በመጀመሪያ እኛ ሙስሊሞች የምናመልከውና የምንሰግደው ለአምላካችን አላህ ብቻ ነው። አላህ በሱረቱ ነጅም ቁጥር 62 ላይ ለአላህም ስገዱ ተገዙትም በማለት እንድንገዛና እንድናመልከው የሚገባው አንድ አላህ እሱም ብቻ እንደሆነ ያዘናል። በተጨማሪም በሱረቱል ሁድ ምዕራፍ 11 ከቁጥር 2 ላይ እንዲህም በላቸው፣ አላህን እንጂ ሌላን አትገዙ፣ እኔ ለእናንተ ከእርሱ የተላኩ አስፈራሪና አብሳሪ ነኝ ይላል። ከአንቀጾቹ የምንረዳው ከአላህ ውጭ ያሉ ነገሮች ማምለክና መስገድ እንደማይቻል ነው። እንድናመልከው የታዘዝነው የካዕባን ጌታን አላህን እንጂ ካዕባን አይደለም። በቁርአን በምዕራፍ 106 ቁጥር 3 ላይ ስለዚህም የዚህም ቤት የካዕባን ጌታ ይገዙ በማለት እንድንገዛው የታዘዝነው የካዕባውን ጌታ የሆነውን አላህ እንደሆነ ማየት እንችላለን። ካዕባ ምንም መጥቀምም መጉዳትም የማይችል የተፈጠረ ነገር ስለሆነ በካዕባ መማል ለራሱ ተከልክሏል። አንድ አይሁዳዊ ወደ ነቢያችን መጣና እንዲህ አለ፣ እናንተ እኮ ይህ ነገር የሆነው አንተና አላህ ያሻችሁት ስለሆነ ነው። በካዕባ እምላለሁ እያላችሁ ሽርክ ትፈጽማላችሁ፣ በአላህ ላይ ታጋራላችሁ አላቸው። ነቢዩም ሰሐቦቹን መማልን በፈለጉ ጊዜ በካዕባ ጌታ እምላለሁ እንዲሉ አዘዟቸው። ካዕባ ምንም መጥቀምም መጉዳትም የማይችል የተፈጠረ ነገር ስለሆነ የካዕባ ባሪያ ተብሎ መሰየም ለራሱ ተከልክሏል። አብዱል ዓምር የዓምር ባሪያ፣ አብዱል ካዕባ የካዕባ ባሪያ ወዘተ እያሉ ከአላህ ውጭ ላሉ አካላት ባርነትን መስጠት በእስልምና የተከለከለ መሆኑ የእስላም ሊቃውንትና ዑለማዎች ይስማሙበታል። ከዚህም አንጻር ካዕባ ከአምልኮት የሚሰጠው ቢሆን ኑሮ የካዕባ ባሪያ ማለትም ባልተከለከልን ነበር። በተጨማሪም በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሀበሻዊ ቢላል በካዕባ ላይ ወጥቶ አዛንን ያደርግ ነበር እና ሀበሻዊ ቢላል በካዕባ ላይ ወጥቶ አዛን ሲያደርግ በሚያመልከው አምላክ አናት ላይ ወጥቶ አዛን አደረገ ማለት አያስኬድም። አምላክ ብለው በሚያምኑ ኑሮ እላይ ላይ ባልወጣ ነበር። በእስልምና ካዕባ ምንም የማይጠቅም የማይጎዳ ድንጋይ ነው ብለን የምናምነው ከአላህ ውጭ የማታመልኩ ከሆነ ወደ ካዕባ መካ ላይ ታዲያ ለምን ትሰግዳላችሁ የሚል ጥያቄ ይነሳል። እኛ ሙስሊሞች ወደ ካዕባ ዙረን የምንሰግደው ለስግደታችን አቅጣጫ ስለሆነ ነው። የምትሰግዱት ለአላህ ብቻ ከሆነ ካዕባን የማታመልኩት ከሆናችሁ ለምን ወደ ሌላ አቅጣጫ ለምን አትሰግዱም ከተባለ ደግሞ መልሱ ግልጽ ነው። አላህ አቅጣጫችን ካዕባን ያደረገልን የሙስሊሞችን አንድነት ለማስጠበቅ ብሎ ነው። ማለትም ወደ ፈለግንበት አቅጣጫ መስገድ የተፈቀደ ቢሆን ኑሮ አስቡት። አንደኛ ሙስሊሞች አንድ አይሆኑም ነበር፣ ይለያያሉ። አላህ ደግሞ አንድ እንሆን አዞናል። ሁለተኛ በጀማዓ እንድንሰግድ የታዘዝነው ሶላት መፈጸም ስለ አያስመችም። ለምሳሌ እናስበው፣ እኔ አንድ መስጊድ ውስጥ ገብቼ አሕመድ፣ ቢላል፣ ቶፊቅ ወይ ደግሞ ከሌ ብዙ ሰዎች ጋር ሆነ እኔ ወደ ሰሜን፣ አንዱ ወደ ደቡብ፣ አንዱ ወደ ምዕራብ፣ አንዱ ወስተ ምስራቅ ወደ ተለያየ አቅጣጫ ብንሰግድ ያስኬዳል ወይስ ኢማሙስ ሁላችንም በአንድ ላይ ለማሰገድ ያመቿል? አያመችም። ይሄ ህብረታችን እንዲጠነክርና አንድ እንሆን የተሰጠን አቅጣጫና የአላህ ትእዛዝ ነው። ሙስሊሞች አንድ አይሆኑም፣ ጭቅጭቅ ወደዚህ አቅጣጫ ነው የምሰግደው እያሉ መለያየት ይከሰታል ተብሎ ስለሚፈራ ነው። ለዛ ነው አላህ ሱብሓነሁ ወተዓላ በሱረቱል ኢምራን ቁጥር 103 ላይ የአላህንም ገመድ ሁላችሁም ያዙ አትለያዩ ብሎናል። እኛ አንድ መስጊድ ላይ ገብተን ወደ ተለያዩ አቅጣጫ የምንሰግድ ከሆነ ሶላቱ አያምር፣ አካሄዱ አያምር፣ አንስማማም፣ ተበታትነን ነው የምንሆነው። ስለዚህ አላህ ሱብሓነሁ ወተዓላ በአንድ አቅጣጫ አድርጎ ሁላችንም ወደ አንድ ሊያመጣን ስለፈለገ በዚህ መንገድ አዞናል። አይ no no no፣ በፍጹም አይሆንም። ወደ ካዕባ የምትሰግዱት ካዕባን ስለምታመልኩ ነው ከተባለ እንግዲያው ነቢና ሙሐመድ ሰለላሁ ዐለይሂ ወሰለም ለ16 ወራት ያህል ወደ በይተል መቅዲስ አቅጣጫ ወደ ፍልስጤም የሚገኘው መስጂድ ሰግዷል። ይህ ማለት መስጂዱን እያመለኩ ነበር ማለት ነው? በፍጹም በፍጹም አይደለም። የሶላት አቅጣጫቸው ነበር እንጂ መስጂዱን እያመለኩት አልነበረ። ነቢና ሙሐመድ ሰለላሁ ዐለይሂ ወሰለም የሶላት አቅጣጫቸውን ወደ ካዕባ እንዲቀይሩ ይፈልጉ ነበር። አላህ ዱዓቸውን ሰማቸው። ወደ ካዕባ አቅጣጫ ደግሞ እንዲያዞሩ አላህ ሱብሓነሁ ወተዓላ የቁርአን አንቀጽ አወረደላቸውና እንዲህ አላቸው፣ ፊትህን ወደ ሰማይ መገልበጥ በእርግጥ እናያለን፣ ወደምትወዳትም ቂብላ እናዞርሃለን። ስለዚህ ፊትህን ወደ ተከበረው መስጊድ ወደ ካዕባ አቅጣጫ አዙር። የትም ስፍራ ብትሆኑም ስትሰግዱ ፊቶቻችሁን ወደ እሱ አቅጣጫ አዙሩ። እነዚያ መጽሐፍን የተሰጡት እርሱ ከጌታችሁ ሲሆን በእውነት ለመሆን ያውቃሉ፣ አላህም ከምትሰሩ ዘንጊ አይደለም በማለት በሱረቱል በቀራ ቁጥር 144 ላይ ይህንን ዱዓቸውን ሰምቶ ወደዛ አቅጣጫ እንዲሰግዱ አላህ እንዳዘዛቸውና እንደፈቀደላቸው እናያለን። የመጨረሻው ነገር ደግሞ አንድ መንገደኛ ለምሳሌ ወደ ካዕባ አቅጣጫ የት እንደሆነ ባያቅና ካዕባው መንገዱ ወይ ደግሞ አቅጣጫው point of adoration ኑ ቢጠፋበት መጀመሪያ አቅጣጫውን ለማወቅ ይጥራል። ማወቅ ካልቻለ ግን ወደ ፈለገበት አቅጣጫ ይሰግዳል። ታዲያ ይህ ማለት ካዕባን ክዶ ለሌላ ይሰግዳል ማለት ነው? አይደለም፣ በፍጹም። ምክንያቱም የምንሰግደው ለካዕባ ሳይሆን ለአላህ ብቻ ስለሆነ ነው። አላህ ደግሞ ይህንን ነገር አዞናል። ስለዚህ አንድ ሰው ወደ ካዕባ ሰገደ ማለት ያ ካዕባ point of adoration ነው እንጂ ያን ካዕባ ያመልካል ማለት አይደለም። በመሰረቱ ከቋንቋ አንጻር ወደ እና ለካዕባ ይለያያል። ወደ ካዕባ ስገድና ለካዕባ ስገድ ሁለት ፍጹም የተለያዩ ነገሮች ናቸው። ለምሳሌ ወደ መስቀሉ አይሰገድም፣ ለመስቀል ግን ይሰገዳል። ይሄ በመጽሐፍ ቅዱስ ያለና በተለያየ የጸሎት መዛግብት ውስጥ ያለ ነው። ወደዛ ነገር አንገባ። ለ እና ወደ የሚለያዩ ከሆነ ወደ ካዕባ አቅጣጫ የሚለው ቃል ለራሱ አቅጣጫን ጠቋሚና point of adoration እንደሆነ መገንዘብ እንችላለን። ስለዚህ ከዚህ አንጻር እኛ ሙስሊሞች የምንሰግደው አንድ አላህን ብቻ፣ አንድ ለአንድ ለሆነ አላህ ብቻ ነው እንጂ። የዛሬው ቪዲዮአችን ይህን ይመስላል። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት እናመሰግናለን። በዛሬው ቪዲዮአችን ብዙ እንደተማራችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።